ይሰማል ብዬ አስባለሁ። ሁላችሁንም ሻሎም ብያችኋለሁ። እንዴት ናችሁ? ዘመናችሁ፣ ህይወታችሁ፣ ቤታችሁ ይባረክ። ዛሬ በህይወታችሁ ላይ የመለኮት ጣልቃ ገብነት ይሁን። ሰማይ ጣልቃ ይግባ። በነገራችሁ ላይ፣ በጉዳያችሁ ላይ፣ በህይወታችሁ ላይ፣ በቤታችሁ ላይ እግዚአብሔር አምላክ አስደናቂ በር እንዲከፍት እጸልያለሁ በኢየሱስ ስም። አላ ብራሃዱሳ ማንቶሶ ብራጋዲና አማንቶሲ ብራዳስ ማጂካላ ብራዶኖ ሞንቶሲ ካብራሃዴስ ሊባባባንቱ ክሩዳስ ሲጋላ አዶሺ ካብራዳስ። ዛሬ መልካም ይሆናል። ዛሬ መልካም ይሆናል። ዛሬ መልካም ይሆናል። እንግዳ ጉብኝት የሚሆንላችሁ ሰዎች በዚያ አላችሁ። ዛሬ እግዚአብሔር ቤታችሁን፣ ነገራችሁን፣ ጉዳያችሁን ይመለከታል። እግዚአብሔር በኢየሱስ ስም የሚሰማችሁ ሰዎች በዚያ አላችሁ። እግዚአብሔር የሚያደምጣችሁ ሰዎች በዚያ አላችሁ። ከጭንቀት ከመከራ የምትላቀቁ ሰዎች በዚያ አላችሁ። በዚህ ብዙ ሰዎች በዚህ እንዳላችሁ እርግጠኛ ነኝ። የመጎብኛችሁ ሰዓት የደረሰ። So welcome ብያችኋለሁ። እንጸልያለን። ዛሬ የእግዚአብሔርን ኤልሻዳይነት የምታዩ ሰዎች በዚህ አላችሁ። ሁሉን ቻይነቱን የምታዩ ሰዎች፣ ኤልሻዳይነቱን የምታዩ ሰዎች፣ የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ሁሉን ቻይነት፣ እግዚአብሔር አምላክ እንደረዳችሁ የሚታወቅበት ሰዓት፣ ጠላቶቻችሁ እግዚአብሔር እንደረዳችሁ፣ እግዚአብሔር እንዳገዛችሁ፣ ነገራችሁን እንደቀየረ፣ ቤታችሁን እንደቀየረ፣ ታሪካችሁን እንደቀየረ የሚሰሙበት ሰዓት ደርሷል። እግዚአብሔር በእርግጥ ዓይኑን ወደ ነገራችሁ አድርጓል። የእግዚአብሔር ዓይኖች ወደ እናንተ ናቸው። የእግዚአብሔር ዓይኖች ወደ ቤትሽ ነው። የእግዚአብሔር ዓይኖች ወደ ሕይወትሽ ናቸው። እናንተ የተጣላችሁ አይደላችሁ። እናንተ የወደቃችሁ አይደላችሁም። እናንተ የምትጠፉ አይደላችሁም። ተስፋ አላችሁ። በእግዚአብሔር ዘንድ ርስት አላችሁ። በእግዚአብሔር ዘንድ ቃል አላችሁ። ወገኖች ሆይ፣ ቃል ያለው አይወድቅም። ቃል ያለው አይጠፋም። ቃል ያለው አይሞትም። ቃል ያለው ሰው እዚህ ውስጥ ካለ ምንም አይነት challenge ውስጥ ብታልፉ፣ ምንም አይነት ውጣ ውረድ ውስጥ ብታልፉ ቃል አላችሁና አትወድቁም። ቃል አላችሁና አትጠፉም። ምክንያቱም መጽሐፍ ሲናገር ቃል ያለው ምን አይልም? አይወድቅም። ቃል ያለው ምን አይልም? አይጠፋም። ቃል ያለው ምን አይልም? አይሞትም። እግዚአብሔር እንደዚህ ነው የሚለው በመጽሐፍ፣ የተናገርኩልህን እስከማደርግልህ ድረስ አልተውክም አልለቅህም ነው የሚለው። ስለዚህ የማይተውሽ እግዚአብሔር አለ። የማይለቅሽ እግዚአብሔር አለ። ሰዎች ትተዋችሁ ሊሆን ይችላል። ዘመዶች ትተዋችሁ ሊሆን ይችላል። ቤተሰቦች ትተዋችሁ ሊሆን ይችላል። ወገኔ የምትሉ ትተዋችሁ ሊሆን ይችላል። ተረስታችሁ ሊሆን ይችላል። እኔ ግን ዛሬ የምስራች አለ። የማይረሳ እግዚአብሔር አለሽ። የማይተው እግዚአብሔር አለሽ። ወዳጆቻችሁ ትተዋችሁ ሊሆን ይችላል። ታውቃላችሁ፣ ብዙዎች ትተዋችሁ ሄደዋችሁ ሊሆን ይችላል። ጳውሎስ ሲናገር ሁሉ ከኔ ተለየ አለ፣ ጌታ ግን ከጎኔ ቆሞ አበረታኛል። አሁን ባላችሁበት ሁኔታ፣ አሁን ባላችሁበት situation፣ አሁን እያለፋችሁበት ባለ በማንኛውም ሁኔታ ውስጥ የሚያበረታችሁ ጌታ ነው። የሚያቆማችሁ ጌታ ነው። እንደገና ከእናንተ ጋር ያለ ጌታ ነው። እግዚአብሔር አብሯችሁ ስለሆነ፣ ጌታ ከእናንተ ጋር ስለሆነ፣ ውድቀቱ እያለ፣ ወጀቡ እያለ፣ ማዕበሉ እያለ እናንተ ግን ወደፊት ትሄዳላችሁ። እናንተ ግን ወደፊት ትጓዛላችሁ። የእናንተና የእናንተ ነገር አይበላሽም፣ አይበላሽም። ፍጻሜያችሁ ያማረ ነው። ነጋችሁ ያማረ ነው። የሚመጣው ዘመን ላይ እግዚአብሔር አምላክ ነገራችሁን አስውቦ ይሰራል። አትወድቁም፣ አትጠፉም። የእናንተ ነገር እንደ ቀልድ አይበላሽም። ሰማይ ቤታችሁን ይጎበኛል። ልዑል ነገራችሁን ይጎበኛል። ዛሬ እግዚአብሔር የእናንተን ነገር እንዲጎበኝ እጸልያለሁ። ሕይወታችሁን እንዲጎበኝ እጸልያለሁ። ቤታችሁን እንዲጎበኝ እጸልያለሁ። የትኛውም የጨለማ ስራ ከእናንተ ሕይወት ላይ የተሰበረ እንዲሆን እጸልያለሁ። በጌታ በኢየሱስ ስም በክፉ የተመከረባችሁ፣ በክፉ የተነገረባችሁ የትኛውም የጨለማ ስራ፣ የትኛውም የጨለማ ጉልበት፣ የትኛውም የጨለማ ምክር ከእናንተ መንገድ ላይ በኢየሱስ ስም እንዲሰበር እጸልያለሁ። ከቤታችሁ ላይ እንዲሰበር እጸልያለሁ። ከህይወታችሁ ላይ እንዲሰበር እጸልያለሁ። ከመንገዳችሁ ላይ እንዲሰበር እጸልያለሁ። መጽሐፍ እንደሚል ባንቺ ላይ የተሰራ መሳሪያ አይከናወንም እንደሚል በእናንተ ላይ፣ በህይወታችሁ ላይ፣ በቤታችሁ ላይ፣ በመንገዳችሁ ላይ የተሰራ የትኛውም የጠላት መሳሪያ ከዚህ ደቂቃ ጀምሮ የፈረሰ እንዲሆን እጸልያለሁ። በኢየሱስ ስም የፈረሰ እንዲሆን እጸልያለሁ። የትኛው ወደ እናንተ ህይወት የተላከ፣ ወደ እናንተ ቤት የተላከ፣ ወደ ዘመናችሁ ላይ የተላከ፣ ወደ ቀናችሁ ላይ የተላከ የስንፍና ቃል፣ የውድቀት ቃል፣ የሟርት ቃል፣ የጥፋት ቃል በኢየሱስ ስም የተሰበረ ይሁን። ነገር እንዳይከናወንላችሁ፣ እንዳይሳካላችሁ፣ በቤታችሁ በህይወታችሁ ነገር እንዳይከናወን፣ ነገር እንዳይሳካላችሁ በኢየሱስ ስም ከየትኛውም አቅጣጫ በቤታችሁ ላይ፣ በህይወታችሁ ላይ፣ በመንገዳችሁ ላይ፣ በዘመናችሁ ላይ የተነገረ የተወረወረ የስንፍና ቃል፣ የድካም ቃል፣ የውድቀት ቃል፣ ያለመከናወን ቃል ዛሬ የተነሳ ይሁን። አቢጊ ካንቺ ላይ ይነሳ። ኤልሳቤት ካንቺ ላይ ይነሳ። ሰላም አስመላሽ ይነሳ። አብራሽ ይነሳ። ቅድስት ይነሳ በኢየሱስ ስም ዛሬ የተነሳ ይሁን። ክብነሽ መዓዛ የተነሳ ይሁን። ኤልቤተል የተነሳ ይሁን። በኢየሱስ ስም ይነሳ። አዛለች ካንቺ ህይወት ላይ የተነሳ ይሁን። እኔ እጸልያለሁ በኢየሱስ ስም በአንቺ ላይ የተሰራ መሳሪያ አይከናወንም። ልባችሁ እንዲወርድ፣ በመንፈሳዊ ነገር እንድትደክሙ፣ አቅም እንድታጡ፣ ጉልበት እንድታጡ፣ ኃይል እንድታጡ በእናንተ ላይ፣ በቤታችሁ ላይ፣ በህይወታችሁ ላይ የተሰራ የአጋንንት መሳሪያ የፈረሰ ይሁን። ከዘመናችሁ ላይ ይፍረስ፣ ከቤታችሁ ላይ ይፍረስ፣ ከህይወታችሁ ላይ ይፍረስ። ዛሬ ለአንድ ሰው በኢየሱስ ስም የተዘጉ ነገሮቹን አስከፍታለሁ። ዛሬ ለአንድ ሰው የተያዙ ነገሮችን አስለቅቃለሁ። መንፈሳዊ ነገራችሁ ይለቀቃል። Financial ነገራችሁ ይለቀቃል። በረከታችሁ ይለቀቃል። ስኬታችሁ ይለቀቃል። ትዳራችሁ ይለቀቃል። በኢየሱስ ስም ይለቀቃል። የዘገየባችሁ ነገሮች ሁሉ መፍጠን ይጀምራል። የዘገየባችሁ ነገር ሁሉ መፍጠን ይጀምራል። ኦሳ ብራዳስ በፍጹም መዘግየት አይሆንም። መዘግየት አይሆንም። በቤታችሁ ላይ መዘግየት አይሆንም። በህይወታችሁ ላይ መዘግየት አይሆንም። በዘመናችሁ ላይ መዘግየት አይሆንም። በቀናችሁ ላይ መዘግየት አይሆንም። በኢየሱስ ስም አይሆንም። ትንሣኤ አበበ አይሆንም። አዛለች ተናገርኩኝ አይሆንም። በፍቃዱ ካሳ በኢየሱስ ክርስቶስ ስምና ስልጣን ሁላችሁንም ላይ ቃል እናገራለሁ በጌታ በኢየሱስ ስም። ሃይሚ ሃይሚ ሽታ፣ ሌሎቻችሁም እዚህ ላይ የማያችሁ ሞና፣ ብርቱካን፣ ክብነሽ፣ ዛሬ ከእናንተ ህይወት ላይ ፀሐይ በኢየሱስ ስም የትኛውም ክፉ ነገር እነቅላለሁ። የትኛውንም የጨለማ ኃይል እነቅላለሁ። ገነት ላብ፣ ኢየሱስ ያድናል በሚል ፌስቡክ የገባሽ ጥሩነሽ፣ ሁላችሁንም ፀሐይ፣ የትኛውንም ፍሬወት፣ ፍሬወይኒ ቡላ፣ ሁላችሁንም በኢየሱስ ስም ዛሬ እናገርባችኋል። በእናንተ ላይ እናገራለሁ። በቀናችሁ ላይ እናገራለሁ። በህይወታችሁ ላይ እናገራለሁ። በዘመናችሁ ላይ እናገራለሁ። ፌቨን፣ ሌሎቻችሁም እዚህ ላይ የማያችሁ ሁሉ ዛሬ በኢየሱስ ስም ከእናንተ መንገድ፣ ከእናንተ ህይወት፣ ከእናንተ ቤት ላይ ክፉን አነሳለሁ። ክፉን እነቅላለሁ። ጨለማን አነሳለሁ። የትኛውም በህይወታችሁ ላይ የተለቀቀን ቀስት እሰብራለሁ። በኢየሱስ ስም በአንቺ ላይ የተሰራ መሳሪያ አይከናወን፣ አይሳካም። በኢየሱስ ስም መጽሐፍ ሲናገር ተመካከሩ ምክራችሁ አይጸናም እንደሚል በጌታ በኢየሱስ ስም በእናንተ ላይ የተመከረ፣ በህይወታችሁ ላይ የተመከረ የትኛው ምክር በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ወገኖች ሆይ ይላችሁ አሜን ለማለት አትድከሙ። እኔ ብዙ ሰዎች ገጥመውኛል። ሴጣን emotional ሰው አይፈራም። Emotional አሉ ንቅጥቅጥቅጥ የሚሉ፣ ይሄ ልክ ሽሮ ጣድ ስታረጉት አለ አይደል ቶሎ ጋል ይላል፣ ትክትክትክ ይላል። ትንሽ ከእሳቱ ወረድ ስታረጉት ቶሎ ይበርዳል። ልክ እንደዛ አይነት spirit ያላቸው ሰዎች አሉ። ሲነቃቁም አንዴ ሲወርዱም አንዴ ነው። እንደዛ አትሁኑ። በማንኛውም ሁኔታ ውስጥ እምነታችሁን አትጣሉ። በማንኛውም በምታልፉበት መንገድ ውስጥ እምነታችሁን ጠብቁ። ነገር ቢሆን ባይሆን፣ ቢሳካ ባይሳካ መነቃቃታችሁን አታቁሙ። ለእግዚአብሔር ቃል ያላችሁ ራብ፣ ለእግዚአብሔር ቃል ያላችሁ ነገር፣ ለእግዚአብሔር መንፈስ ያላችሁ ነገር አይሙት። ተነቃቁልኝ። ሴጣን የሚነቃቃ ሰው ነው የሚያስፈራው። ቢነቃቃ ሰው በየትኛው መንገድ እያለፋችሁ መነቃቃታችሁን አትጣሉ። ለዚህ ነው መጽሐፍ ሲናገር ድፍረታችሁን ይላል። ታላቅ ብድራት ያለውን ድፍረታችሁ ምን አትበሉ፣ አትጣሉ። እምነታችሁን አትጣሉ። ምንም መንገድ ውስጥ እያለፍሽ ይሆናል። ምንም ህይወት ውስጥ እያለፍሽ ይሆናል። አንዳንድ ሰው በህይወቱ የሆነ ሰው የተናገረው ትንቢት ስላልሆነ በቃ ልቡ ይደክማል፣ ልቡ ይወርዳል።
አንዳንድ ሰው ደግሞ በቃ የሚጸለየው ህይወቱ ሌላ ሲሆን ልቡ ይደክማል። አትድከሚ እህቴ፣ ሁልጊዜ ተናጠቂ፣ ሁልጊዜ አሜን በይ፣ ሁልጊዜ እዛው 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 የእምነታችሁ ከፍታ ላይ ቆዩ ቆዩ። የምሬን ነው የምላችሁ። እኔ በጣም ብዙ ሰው ምክንያቱም ይላችሁ አሁን live ማገልገል ከጀመርኩኝ I think አመት ሊሆነኝ ነው እና በእነዚህ ሁሉ ቀናቶች ውስጥ፣ በእነዚህ ሁሉ ጊዜያቶች ውስጥ ብዙ ሰው አይቻለሁ። ብዙ ሰው እናንተን የሚዋጋ እኛን ማይዋጋ ይመስላችኋል? እናንተን challenge ማያደርግ እኛን ማያደርግ ይመስላችኋል? እኛ እኮ እዚህ ጋር ስንቆም፣ ልናገለግላችሁ ልናውጅ ስንቆም ብዙ አይነት struggle ኦችን አልፈን ነው። እምነታችንን ግን አንለቅም፣ ስፍራችንን አንለቅም፣ ቦታችንን አንለቅም። ያመነውን እንናገራል። ምክንያቱም መጽሐፍ ሲናገር እኛ የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። ህይወታችንን አይደለም እንሰብከው፣ ድካማችንን አይደለም እንሰብከው። እኛ እናንተ ህይወት ላይ የምናውጀው የተሰቀለውን የትንሣኤውን ኃይል። ስለዚህ አንድ ቀን ህይወታችሁ ላይ አካል ይዛል። የሆነ ቀን ታሪክሽ ይቀየራል። እስከዛ ግን ባለመድከም፣ ባለመናወጥ አሜን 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 ነው ማለት ያለባችሁ። መርዶክዮስ እኮ አንደኛው እነ ሃማን ካበሸቃቸው ነገር አንዱ ምንድን ነው? ትእዛዝ እየወጣበት እሱ ግን ባለመናወጥ በበር ተቀምጦ ነበር ይላል። የሞት ትእዛዝ ወጥቶበት መስቂያ እየተሰራ ሃማ ሲያየው መርዶክዮስ ይላል ያለመናወጥ፣ ያለመናወጥ፣ መናወጥ በህይወቱ ሳይኖር፣ መናወጥ በኑሮ ላይ ሳይኖር ያለመናወጥ ጸንቶ ቆሞ ነበር። ያለመናወጥ ጸንቶ እያለፈ ነበር። ያለመናወጥ ኑሮውን ቀጥሎ ነበር። ያለመናወጥ። በኢየሱስ የማይናወጥ እምነት እንዴት ደስ ይላል! ሊናወጥ የማይችል እምነት ማዛካ ብራዶስ። አትናወጭ እህቴ። I know አውቃለሁ። እኔ እንደ መንፈሳዊ ሰው ብዙዎቻችሁ የምታልፉበትን የህይወት struggle አውቃለሁ። ብዙዎቻችሁ የምታልፉበትን የህይወት መንገድ አውቃለሁ። ይገባኛል፣ አውቃለሁ። ብዙዎቻችሁ ደስ ማይሉ ቀናቶችን ልታልፉ ትችላላችሁ። ብዙዎቻችሁ ደስ ማይሉ ዘመናቶችን ልታልፉ ትችላላችሁ። በብዙ አይነት ግራ መጋባት ውስጥ ልትሄዱ ልታልፉ ትችላላችሁ። ግን እግዚአብሔር አለ። እመኝ፣ እግዚአብሔር በማደሪያው ላይ አለ። እግዚአብሔር በዙፋኑ ላይ አለ። የሚፈርድልሽ አምላክ አለ። የሚፈርድልህ አምላክ አለ። የእውነት ነው የምልሽ። የእውነት እግዚአብሔር እንደኛ እንደ አገልጋዮቹ አይደለም። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንዳንቺም አይደለም። እግዚአብሔር እንደ ሁኔታም አይደለም። አለ ግን በዙፋኑ ላይ፣ እግዚአብሔር በማደሪያው ላይ አለ። ነገር ትክክል አይደል? አለ እግዚአብሔር። እየከፋችሁ ነው? አለ እግዚአብሔር። እየጸለያችሁ ነገር ከድጡ ወደ ማጡ እየሄደ ነው። እግዚአብሔር አለ። የተአምራት አምላክ አለ። ኤልሻዳይ አለ። ሁሉን ቻይ አለ። አንዳንድ ጊዜ ሴጣን live እንዲያስጠላችሁ ያደርጋል። ጸሎት እንዲያስጠላችሁ ያደርጋል። በቃ ከመንፈሳዊ ነገር እንድትሸሹ ይፈልጋል። እንድትሸሹ። አንዳንድ ሰው ኧረ በቃ እኔ ትቻለሁ ልረፍ ብሎ ከእንደዚህ አይነት መንፈሳዊ ነገር ይሸሻል። ከዛ ሴጣን ለብቻ ነው አግኝቶ ቀጥቅጦ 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 መንፈስ ዓለም ላይ ብታዩት አይኑ ያበጠ እንዲህ እንዲህ ያለ ሰው ይሆናል። አትተው። ሁልጊዜ ነገሮች እየተበላሹ ነው። ነገር እንደምትጠብቁት አይደለም። ነገር እንዳሰባችሁት እየሆነ አይደለም። እግዚአብሔር ግን አለ። በማደሪያው ላይ አለ። በዙፋኑ ላይ አለ። እውነተኛ አምላክ አለ። እውነተኛ ፈራጅ አለ። ኢዮብ ያመለከው፣ ከዛ ሁሉ መከራ ኢዮብን ያወጣ እግዚአብሔር አለ። አንቺ ጋር ሲደርስ አልደከመም። አንተ ጋር ሲደርስ አልደከመም። I know አውቃለሁ። በብዙ አይነት struggle ውስጥ እያለፋችሁ እንደሆነ አውቃለሁ። ግን ችግርን አንሰብክም። ግን መከራን አንሰብክም። ያላችሁበትን ሁኔታ አንሰብክም። አሁን እኮ ያላችሁበት ሁኔታ እንስበክ ቢባል ሁላችን የምናልፍበት የህይወት ውጣ ውረድ አለ። የህይወት አለመሳካት አለ። የህይወት ብዙ አይነት ነገሮች አሉ። ግን እግዚአብሔር ስላለን የቆምነው። በማደሪያው ላይ አለ። በዙፋኑ ላይ አለ። እምባሽን የሚያብስ አለ። ጸሎታችሁን የሚሰማ አለ። ጩኸታችሁን የሚሰማ አለ። አቤቱ እኮ አለ ከጩኸቴ ድምፅ ሩቅ ነህ። እናንተ ብቻ አይደላችሁም። ጌታ እንኳን መስቀል ላይ በወጣ ጊዜ ስለምን ተውከኝ ብሏል። ስለምን የነበረው ሁኔታ የነበረው situation ከባድ ስለሆነ ጌታ እንኳን ስለምን ተውከኝ ብሏል። የተተወ መሰለ። ሁሉ ርቀው ሲሄዱ ብቻውን መስቀል ላይ ሲሆኑ የተወው መሰለ። ዳዊት ብዙ ቦታ ስትሄዱ ብቻዬን ነኝ ይላል። ሁሉ ትተውኛል ይላል ጳውሎስ ሌላ ቦታ። ስለዚህ የምታልፉበት መንገድ አለ፣ ግን እግዚአብሔር አለ። ሰዎች ሊቀየሩባችሁ ይችላሉ። አገልጋዮች ሊቀየሩባችሁ ይችላሉ። ያመናችኋቸው ሰዎች ሊከዷችሁ ይችላሉ።
ነገር ግን እግዚአብሔር አይለወጥም። እግዚአብሔር ባንቺ ላይ አይለወጥም። እግዚአብሔር ባንተ ላይ አይለወጥም። እግዚአብሔር በኑሮች ላይ አይለወጥም። እግዚአብሔር ለገባልሽ የተስፋ ቃል ታማኝ ነው። እግዚአብሔር ለገባላችሁ የተስፋ ቃል ታማኝ ነው። መጽሐፍ ሲናገር የተስፋን ቃል የሰጠ እርሱ ታማኝ ነው። ታማኝ ነው። የተስፋን ቃል የሰጣችሁ እግዚአብሔር አለ በዙፋኑ፣ አለ በማደሪያው፣ የእውነት አለ፣ ባለመለወጥ አለ። ዘመናት ሳይቀይሩት፣ ወራቶች ሳይቀይሩት፣ ጊዜ ሳይቀይረው፣ ወረት ሳይቀይረው። ያንቺ ጌታ ወረት አያውቅ፣ ያንተ ጌታ ወረት አያውቅ። ወረተኛ አይደለም እግዚአብሔር። ሰው እኮ ወረተኛ ነው። የሆነ ሰሞን በቃ ዋጋ የሚከፍልላችሁ እንዲህ የሆነ ሰዓት ገርሸሽ ይላል። ወረተኛ ነው። ሰው ማግኘት ይቀይረዋል። ሰውን ማጣት ይቀይረዋል። የሰው ልጆችን ብዙ ነገር ይቀይራቸዋል። ሰዎች በአንድም ይሁን በሌላ ምክንያት ይቀያየራሉ። ነገር ግን ባለመለወጥ ባለመቀየር በውጣ ውረዶቻችሁ በሸለቆም በተራራም አብሯችሁ ያለ እግዚአብሔር ነው ይላችሁ። መጽሐፍ ሲናገር ዮሴፍ ይላል ወደ ግብፅ ወረደ ይላል። የወረደው በፍቃዱ አይደለም፣ ወንድሞቹ ሽጠውት ነው። እግዚአብሔርም ከዮሴፍ ጋር አብሮ ነበር ይላል። ወንድሞቹ ትተውታል፣ አባቱ አብሮት አልሄደም። ብቻውን ነው ወደማያውቀው፣ ታውቃላችሁ፣ teenager ሆኖ ነው የሄደው። ዮሴፍ ሲሸጥ የ17 ዓመት ዕድሜ ልጅ ነው። አስቡት፣ ይሄን የሚያክል ሰው ከከነአን ከአባቶቹ ምድር ወደ ግብፅ ተሸጠ። ነገር ግን አባቱ አብሮት ሊሆን አልቻለም። በዛ ሰዓት ወንድሞቹ አብረውት ሊሆኑ አልቻለም። እግዚአብሔር ግን ከዮሴፍ ጋር ነበር ይላል። እግዚአብሔር አብሯችሁ ነው። ልነግራችሁ የምፈልገው በምንም መንገድ ውስጥ ለፊ፣ በምንም መንገድ ውስጥ ለፉ፣ በአስቸጋሪ መንገድ ውስጥ ለፉ። ሁኔታው ጸጥ ያለባችሁ ይመስላል። በቃ ያጣችሁ ሊመስል ይችላል። ሰው ሁሉ የጣላችሁ፣ ሰው ሁሉ የገፋችሁ ሊመስል ይችላል። ግን እግዚአብሔር አለ። ላይተውሽ ላይለቅሽ ኪዳን ገብቶልሻል። አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ሰው እየሄደ ያለ፣ ጉዞ እያደረገ ያለ፣ ብቻውን እየተጓዘ ያለ ከሱ የእግር ኮቴ ውጪ ሌላ የእግር ኮቴ አየ። ሌላ የእግር ኮቴ አየና wow እግዚአብሔር አብሮኝ ነው አለ። በደስታ መጓዝ ጀመረ። ያ ኮቴ አብሮት አለ። ልክ ምድረ በዳ ላይ ሲደርስ ጭር ያለ ቦታ ላይ ያ ሁለት ሁለት አራት የነበረው የእግር ኮቴ ሁለት ብቻ ይሆናል። ሁለት ብቻ የእግር ኮቴ ይመስለዋል። ከዛ እንደዚህ ያለ ቆም ብሎ አይ እግዚአብሔር ለምለም ለምለሙን አብረኸኝ ሆነ ምድረ በዳ ላይ ተውከኝ ሲለው እግዚአብሔር እንደዚህ ያለው ትቼ አይደለም አዝዬ ነው ተሸክሜ ነው አለው። ወገኖች ሆይ እግዚአብሔር እስከ ሽበት ሽምግልና ይሸከማል። እድሜሽ አልፏል ውጪ ከቤት፣ በቃ ጊዜሽ አልፏል ውጪ ከቤት፣ አልችልም ከዚህ በኋላ አልሸከምም፣ ከ18 ዓመት በላይ ነሽ አይልም። እስከ ሽበት ሽምግልና ባለመለወጥ ባለመቀየር አብሮሽ የሚሆን እግዚአብሔር፣ አብሮሽ የሚሆን። ሰው ቢጥል እግዚአብሔር አይጥልም። ሰው ቢለቅ እግዚአብሔር አይለቅም። ያዕቆብ አንድ በትር ይዞ ወደማያውቀው ወደ ላባ ወደ አጎቱ ቤት ለመጀመሪያ ጊዜ ከእናትና ከአባቱ ቤት ወጥቶ ሲሄድ በመንገድ ላይ ድንጋይ ተንተርሶ ከለመደው ከምርጡ ቤት፣ ከይስሐቅ በጣም ባለጠጋ ሰው ነው ታውቃላችሁ። የአብርሃም የሆነውን የወረሰ ነው። አብርሃም እጅግ ባለጠጋ ነበር። የአብርሃም ንብረት ሁሉ የይስሐቅ ነበር። ይስሐቅ ሁለት ልጆች ነበሩት። ከዛ ሁሉ ቤት፣ ከዛ ሁሉ ንብረት፣ ከዛ ሁሉ ሀብት ወጥቶ አንድ በትር ይዞ መንገድ ላይ እያለ ግን እናቱ አብረው አልነበረች፣ ወንድሙ አብሮት አልነበረም። በምድረ በዳ ግን እግዚአብሔር እንደዚህ አለ፣ እኔ የአባቶች አምላክ ነኝ አለ። አልተውክም፣ አልጥልም፣ የተናገርኩልን እስከማደርግልህ ድረስ አልለቅህም አለው ያዕቆብን። የት ነው ያገኘው እግዚአብሔር? ምድረ በዳ። እስራኤልን ይላል የንፋስ ጩኸት በሞላበት በምድረ በዳ አገኘው፣ ተጠነቀቀለት፣ ከበበው ይላል። እውነቴን ነው የምልሽ፣ እንዳትደክሚ። ሰይጣን ውሸታም ነው። ሰይጣን ሐሰተኛ የሐሰት አባት ነው። እንዳትሰሙ ሁኔታ ሚላችሁ፣ እንዳትሰሙ ሰይጣን ሚላችሁ። እርሱ ሐሰትን ሲናገር ከገዛ ራሱ ይናገራል። መስማት ያለባችሁ የእግዚአብሔርን ድምፅ ነው። መስማት ያለባችሁ የአምላክን ድምፅ ነው። አሜን ነው ወይ? ዛሬ ኤልሻዳይነቱ የምታዩበት ቀን ነው። ኤልሻዳይነቱ፣ የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ሁሉን ቻይነት። ኢየሱስ ጌታ። ወገኖች ሆይ እኛ እኮ የከፋን ቀናት አለ። ከሌላ ፕላኔት የመጣን መልአክ አይደለንም። ከፍቶን ያውቃል። ነገሮች ድብልቅልቅልቅልቅ ብለውብን ያውቃሉ። ወደ ግራ እንሂድ ወደ ቀኝ እንሂድ ጠፍቶብን ያውቃል። በብዙ አይነት challenge ውስጥ አልፈን እናውቃለን። ጳውሎስ እንዳለው በሕይወታችን እጅግ ተስፋ ቆርጠን ነበራል። ነገር ግን እግዚአብሔር ጌታ አዳነን፣ ከጎኔ ቆሞ አበረታኝ እንዳለ ሁላችንም በመጣንበት ባለፍንበት መንገድ እጅግ ተስፋ አስቆራጭ፣ እጅግ ከባድ፣ ልንወጣ የማንችለው፣ ዛሬ የኔ የመጨረሻ ቀን ነው ያልነውን እግዚአብሔር አሳልፎን ነው እዚህ የመጣ ነው። እግዚአብሔር አድኖን ነው እዚህ የመጣ ነው። ሚያልፉ የማይመስሉ ቀናቶች፣ ሚያልፉ የማይመስሉ ወራቶች፣ ሚያልፉ የማይመስሉ ዘመናቶችን አሳልፎ፣ ወጀብን አሳልፎ፣ የእውነቴን በቃ አበቃለት። ልክ ዘማሪው እንዳለ አበቃልኝ ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ እግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላረገልኝ ነገር። አበቃለት ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ እግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ። እውነት አበቃ በቃ ከዚህ በኋላማ ያልንበት ቀን ነበር። የእውነት ማይታለፉ የሚባልበት ቀን፣ ሁሉ ፊቱን ያዞረበት ቀን፣ ሁሉ የእውነት ማሳካ ብራታስ ሁሉ በቃ ሁሉ የእውነቴን ነው የምላችሁ። ስልክ እንኳን የሚደውልልን የናፈቀን ቀን፣ ሁሉ የተውን ቀን ነበረ። ያንን ግን በእግዚአብሔር ብርታት አልፈን እዚህ ደርሰናል። ያሻገረን እሱ ነው። የረዳን እሱ ነው። የደገፈን እሱ ነው። ዛሬም አይተውሽም፣ ዛሬም አይጥልሽም፣ ዛሬም አይለቅሽም። ለማን እንደሆነ ይህን መልእክት እየተናገርኩ እንዳለ አላቅም፣ ግን እግዚአብሔር የማይተው ነው። እግዚአብሔር የማይለቅ ነው። ኢየሱስዬ የኔ አባት የኔ ወዳጅ እንደ ሰው አይደለም። እንደ ሰው ወገኖቹ እንደ ሰው አይደለም እግዚአብሔር። ዛሬ ይሄን እንግዲህ መልእክቱን ስሙት፣ ተቀበሉት። ዛሬ አንድ ቃል አገለግላችኋለሁ። እግዚአብሔር ኤልሻዳይ ነው ብዬ ለችግራችሁ አልለወጥ ላለው ነገር ዛሬ የእግዚአብሔርን ኤልሻዳይነት ትሰብኩታላችሁ። ችግራችሁ እናንተን አይሰብካችሁም። ከዚህ በኋላ የምታልፉበት መንገድ የምታልፉበት መከራ እናንተን አይሰብካችሁም። ዛሬ ቆመሽ ለፈራሽው ነገር ትነግሪዋለሽ አምላክሽ ኤልሻዳይ እንደሆነ። ዛሬ ቆመህ ለፈራኸው ነገር ትነግረዋለህ። የማመልከው የምገዛለት ኤልሻዳይ ነው ብለህ። እግዚአብሔር ኤልሻዳይ ነው። አምላክህ ኤልሻዳይ ነው። የምታመልከው አምላክ ዘንድ የምታመልኩት እግዚአብሔር ዘንድ አበቃ አለቀ የሚባል ነገር የለም። ለሙታን ሕይወትን የሚሰጥ፣ የሌለን እንዳለ አድርጎ የሚጠራ፣ ባለቀ ጉዳይ ላይ አዲስ ነገር መጀመር የሚችል እርሱ ያንቺ አምላክ ነው። እርሱ ያንቺ ጌታ። ኢዮብ ሲናገር እንደዚህ አለ። ምዕራፍ 42 ከቁጥር 1 ጀምሮ ኢዮብ ሲናገር እንደዚህ አለ። ኢዮብ መለሰ እግዚአብሔርንም እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ይከለከል ዘንድ ከቶ እንደማይችል አወቅኩ አለ። ኢዮብ አንድ ነገር ገባኝ፣ አንድ ነገር ተረዳው፣ አንድ ነገር አወቅ። እሱም ሁሉን ታደርግ ዘንድ ቻይ ነህ። ከእግዚአብሔር ውጪ ሁሉን ማድረግ የሚችል አምላክ የለም። መጽሐፍ ሲናገር ሁሉን ታደርግ ዘንድ አለ ኢዮብ። ካለፈበት መከራ፣ ከመጣበት መንገድ ሁሉ ኢዮብ ምን ተረዳ ብትሉት የማመልከው አምላክ፣ የምገዛለት አምላክ ሁሉን ማድረግ ይችላል ማለት ባጣችሁበት ሁሉ ከእጃችሁ ኢዮብ እኮ ልጆቹ ተወስደውበታል፣ ንብረቱ ተወስዶበታል፣ ሚስቱ ጥላው ሄዳለች። ብቻውን ያለ ሰው ነው። በዛ situation ውስጥ ሆኖ ግን አንድ ነገር ገባው። የማመልከው አምላክ አለ ሁሉን ያደርግ ዘንድ ቻይ ነው፣ ሐሳቡ አይከለከልም። ዛሬ ምስራች አለኝ። እግዚአብሔር ባንቺ ላይ ባንተ ላይ ያሰበው ሐሳብ አይከለከልም፣ አይከለከልም። ያለ ከልካይ ይሰራል። ያለ ከልካይ ነገርሽን ያስተካክላል። ያለ ከልካይ ህይወታችሁን ያስተካክላል። ያለ ከልካይ ቤታችሁን ያስተካክላል። እግዚአብሔርን ሊከለክል የሚችል፣ ሊሰራ ሲነሳ ሊያቆመው የሚችል፣ አንቺ ህይወት ላይ አንተ ህይወት ላይ ሊሰራ ሲነሳ አትችልም የሚለው ማንም የለም። ኤልሻዳይ ነው። የአባቶቻችን እኮ ልዩ እምነታቸው ይሄን ነው። እግዚአብሔር አብርሃምን አንድ ልጅን ሰዋልኝ ባለው ጊዜ አብርሃም እንደዚህ አለ፣ በይስሐቅ ዘር ይጠራልሃል ተብሏልና አለ። ቢሞት እንኳን ያስነሳዋል አለ። ቢሞት፣ ነገርሽ እስኪሞት አይደለም ማመን ያለብሽ። ሲሞት አበቃለኝ። ቢሞት እንኳን እግዚአብሔር ያስነሳዋል። ነገርሽ ቢሞት አበቃ ቢባል ህይወት ይሰጠዋል። ኤልሻዳይ ነዋ። የለም በቃ ከዚህ በኋላ እንኳን ብትይ እግዚአብሔር አምላክ ከየትኛውም ስፍራ ነገርሽን ጠርቶ ያመጣዋል። አብርሃም ይህንን ያመነው ቢሞት እንኳን ከሙታን ሊያስነሳው እንደሚችል ተረድቷልና፣ ስለዚህ ይስሐቅን ለመስጠት አልሳሳም። ለምን? ኤልሻዳይ ነው እግዚአብሔር። ንገሪው ለችግርሽ ኤልሻዳይ ነው በይው። እድሜሽ አልፏል እያለ ነው ሴጣን። ከዚህ በኋላ ምን ልትሆኝ ነው? ከዚህ በኋላ የትዳር ጉዳይ እንዴት ሊሆን ነው? ከዚህ በኋላ የኑሮሽ ጉዳይ እንዴት ሊሆን ነው እያለሽ ነው። ንገሪው፣ እግዚአብሔር ኤልሻዳይ ነው። እግዚአብሔር መንገድ አለ። እግዚአብሔር ለአንቺና ለአንተ መንገድ አለ። ከዚህ በኋላ የጤንነታችሁ ጉዳይ፣ ከዚህ በኋላ ተስፋችሁ ምንድን ነው? ከዚህ በኋላ እንዴት ልትኖሩ ነው እያላችሁ ነው። ንገሩት፣ እግዚአብሔር ኤልሻዳይ ነው። መጽሐፍ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ እንደማይከለከል ይህን አወቅኳል። ከነዚህ ከ41 ምዕራፍ በኋላ ኢዮብ 42ኛ ምዕራፍ ላይ አንድ ነገር ገባው፣ የእግዚአብሔር ሁሉን ቻይነት። ዛሬ የእግዚአብሔር ሁሉን ቻይነት ሲገባሽ እግዚአብሔር ምርኮሽን ይመልሳል። የእግዚአብሔር ሁሉን ቻይነት ሲገባሽ እግዚአብሔር ነገርሽን ያድሳል። የእግዚአብሔር ሁሉን ቻይነት ሲገባሽ እግዚአብሔር ታሪክሽን ይቀይራል። አንቺ የምታመልኪው ይለያል። ሃይማኖት አይደለም ያለሽ፣ ኤልሻዳይ አምላክ። ለዚህ ነው እግዚአብሔር ይላችሁ ምዕራፍ 17 ላይ አብርሃምን እንደዚህ አለው። አብርሃም ሸምግሎ ተስፋ ሲቆርጥ ነገሮች ማይሆኑ ሲመስሉት ና አለው አብርሃምን፣ እኔ እወቀኝ አለው፣ ኤልሻዳይ ነኝ አለው። ልተዋወቅ አለው አብርሃም ኤልሻዳይ ነኝ አለው። ስሜን እወቅ አለው፣ ኤልሻዳይ ነኝ አለው። እስከ ዛሬ አልገባም አብርሃም። ከምዕራፍ 11 ጀምሮ አብርሃም ምዕራፍ 12 ላይ ተጠርቷል። ምዕራፍ 13 አብርሃም ያለፈበት መንገድ አለ። ምዕራፍ 14 ያለፈበት፣ ምዕራፍ 15፣ ምዕራፍ 16 ያለፈበት ምዕራፍ አለ። ለዚህ ነው እግዚአብሔር እንደዚህ አለው ለሙሴ፣ እኔ አለ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩላቸው፣ ስሜን ግን አላወቁትም አላወቁትም። ሁሉን እንደሚችል አምላክ ነው የተገለጠላቸው። ስለዚህ እግዚአብሔር አብርሃምን አለው ልተዋወቅ አለው፣ እወቀኝ አለው፣ ኤልሻዳይ ነኝ አለው። ኤልሻዳይ፣ እኔ ኤልሻዳይ ነኝ አለው። እህቴ እግዚአብሔር ኤልሻዳይ ነው። ተስፋ አይቆረጥም በእግዚአብሔር። ነውር ነው። በእግዚአብሔር ተስፋ አይቆረጥም። ይችላል ያንቺን ነገር መቀየር ይችላል። ታሪክሽን መቀየር ይችላል። መንገድሽን መቀየር። አረ እግዚአብሔር ይችላል። የእናንተን መንገድ፣ የእናንተን ታሪክ፣ የእናንተን ቤት፣ የእናንተን ህይወት መቀየር ይችላል። እግዚአብሔር በነገርሽ ላይ ይችላል። እግዚአብሔር በህይወታችሁ ላይ ይችላል። እግዚአብሔር በቤታችሁ ላይ ይችላል። እግዚአብሔር በኑሯችሁ ላይ ይችላል። አንድ ታሪክ ልንገራችሁ ቅዱሳን፣ የተወደዳችሁ አባቴ ብሩካን። አንድ ጊዜ እስራኤላውያን በምድረ በዳ ስጋ አማራቸው። ምድረ በዳ ነው። ምንም ስጋ መሸጫ የለም። በሬ የሚታረድበት የለም። ስጋ አማራቸው። ታውቃላችሁ፣ ስጋ መብላት አማረን አሉ። ስጋ መብላት አማረን አሉት ለሙሴ። ሙሴ ሄደና እግዚአብሔርን ህዝቡ ስጋ መብላት አማረን እያሉ ነው አለ። ምድረ በዳ ነው ወገኖቹ። ሕፃናትና ሴቶች ሳይቆጠሩ 600,000 ህዝብ ነው። ቢቆጠሩ ደግሞ ከሚሊዮን ያልፋሉ። እንደዚህ ያለ እግዚአብሔር ነገ ይበላሉ አለ ለሙሴ፣ ነገ ይበላሉ አለ። አይገርምም? ያን ሁሉ ህዝብ እግዚአብሔር ነገ አበላችኋለሁ ስጋ አለ። ምድረ በዳ ላይ። የሚገርመው ነገር ከሙሴ ጀምሮ ህዝቡ ሁሉ፣ ሙሴ እንደዚህ አለ፣ በውኑ አለ ለዚህ ሁሉ ህዝብ የሚሆን ኬት ይመጣል አለ። እግዚአብሔር ሙሴና አለውና እጄ አላጠረችም አለ። ወገኖች ሆይ ባላችሁበት ሁኔታ እግዚአብሔርን አትለኩት። በእናንተ ሚዛን እግዚአብሔርን አትለኩት። ኬት እንዴት አትበሉ። እግዚአብሔር እንዴት አይባልም። ይፈጥረዋል የሌለሽን ነገር። በአንድ ሌሊት ብዙ ታሪክሽን መቀየር ይችላል። በአንድ ሌሊት መርዶክዮስን ከዛ ስፍራ ያነሳ፣ ከሞት አንስቶ በአንድ ሌሊት የንጉሥ ፈረስ ላይ ያስቀመጠ ላንቺ ሲሆን አይደክመውም፣ ላንተ ሲሆን አይደክመውም። ስለዚህ ህዝቡ በድንኳኖቻቸው ይላል እግዚአብሔርን አሙት ይላል። በእውኑ ይላል አለቱን መታ ውሃ ወጣ፣ ባህሩን መታ ተከፈለ። ልዑል በምድረ በዳ ማዕድ ማዘጋጀት ይችላል አሉ ይላል። አሙት እግዚአብሔርን ነገ ትበላላችሁ ብሏቸው ሚሆን አይመስለኝም አሉት። በኤልሻዳይነቱ ላይ ተጠራጠሩ። እግዚአብሔር ይችላል። በምድረ በዳ ነገርሽን መቀየር ይችላል። ባለሽበት ቤት ባለሽበት ስፍራ አንቺን ማክበር ይችላል። ያንተን ታሪክ መቀየር ይችላል። አያቅተውም። እግዚአብሔር እዚህ ቦታ አልችልም፣ ይችን ስፍራ ቀየር አድርግልኝ እስቲ እንዲሁን አይልም። ኤልሻዳይ ኤልሻዳይ ነው የምታመልኩት አምላክ። ሁኔታ አይገድበውም፣ ቦታ አይገድበውም፣ ጊዜ አይገድበውም። ማንኛውም ነገር ሳይገድበው እግዚአብሔር በጊዜ በቦታ በሁኔታ ሳይገደብ ታሪካችሁን መቀየር ይችላል። በውኑ ለእግዚአብሔር የሚሳነው ነገር አለን? እስቲ መልሱልኝ። በውኑ ለእግዚአብሔር የሚሳነው ማለት የሚያቅተው ነገር አለ? የለም። እግዚአብሔር ምስክሬ፣ በአንቺ ሕይወት ላይ ይሄ ከፊት ለፊትሽ ያለው ዓመት ኤልሻዳይነቱን የምታይበት ዓመት ነው። ኤልሻዳይነቱን የምታዩበት ዓመት ነው። ሁሉን ቻይነቱን በእርግጥ የምታዩበት ዓመት ነው። ተስፋ በቆረጣችሁበት ጉዳይ፣ አልለወጥ ባለው ጉዳይ፣ አልቀየር ባለው ጉዳይ ኤልሻዳይነቱ ይገለጣል። ኤልሻዳይነቱ ይገለጣል። የእግዚአብሔርን ኤልሻዳይነት የምታይበት ጊዜ ነው። በውኑ እግዚአብሔር ያቅተዋል? ሊባርክሽ እድሜ ይገድበዋል? አብርሃም የ90 ዓመት እድሜ ሆኖ 90 ምናምን ዓመት ሆኖ የብዙ አሕዛብ አባት ካደረገው ሳራን እድሜዋ ባበቃ ሰዓት በሴት ልጅ የሚሆነው ወግ ቆሞ በቃ ቆሞ ባለችበት ሰዓት እግዚአብሔር ካበቃው ነገር ተነስቶ የብዙዎች እናት ያደረጋት ሳራ ካደረጋት፣ አንቺ እኮ አልረፈደብሽም፣ አንተ አልረፈደብህም። ተጠርታችሁ ይሆናል፣ አልረፈደም። እግዚአብሔር እባርካችኋለሁ ብሎ ይሆናል፣ አልረፈደም። በሰው አቆጣጠር ይሆናል ረፍዷል የምትዩ፣ እግዚአብሔር ግን አልረፈደበትም። ኤልሻዳይ ነው። ዛሬ ኤልሻዳይነቱን የምታዩበት ጊዜ ነው። ኤልሻዳይነቱን የምታዩበት ዘመን ነው። ኤልሻዳይነቱን የምታዩበት ወራት ነው። ኤልሻዳይነቱን የምታዩበት ቀን ነው። ከፊታችሁ ያለው ዘመን ያ ዘመን፣ ከፊታችሁ ያለው ወራት ያ ወራት ነው። ዞ ብራዳስ ያንቺ አምላክ ኤልሻዳይ ነው። ያንተ አምላክ ኤልሻዳይ ነው። ይቀይረዋል። ዛሬ ምሽት ታሪካችሁ ይቀይረዋል። ዛሬ ምሽት ቤታችሁ ይቀይረዋል። ዛሬ ምሽት ህይወታችሁ እውነት እውነት እላችኋለሁ ዛሬ ያንቺ ነገር በኤልሻዳይነቱ የሚነካበት ቀን፣ በኤልሻዳይነቱ በሁሉን ቻይነቱ አበቃ አለቀ በተባለ ያንን ቃሬዛ ነክቶ ልጇን ካስነሳላት፣ የመብለቲቷ አንድ ልጅ ነው፣ እሱን ባሏ የለም፣ የቀራትን ልጇ ደግሞ ሞተባት። ነገር ግን ቃሬዛውን ነክቶ አንተ ጎበዝ ተነስ እንዳለ በኢየሱስ ስም የአንድ አለኝ የምትሉ የጠፋባችሁ፣ የሞተባችሁ፣ የተወሰደባችሁ ነገር ዛሬ የሚነካበት ቀን፣ በኤልሻዳይነቱ የሚነካበት ቀን፣ በኤልሻዳይነቱ ነገራችሁ የሚዳሰስበት ቀን ነው። ነገራችሁ የሚነካበት ቀን in the mighty name of Jesus። ማዛካ ብሮዶስ ሚላ አዱስ ኢንታክራዳስ ሌንታኩብራአዴስ ዚ ኤቤንቶ ክሮጂ አብራሃዴጋዳስ ላዱና አማያ ሜላ አዱሲ ብራዳስ ሎብራ አዲስ ሸኬሌ ኤብሮንቶስ። በቃ በነገራችሁ ላይ፣ በህይወታችሁ ላይ ኢዮብ ከዚህ ሁሉ ነገር በኋላ የሚገርም እኮ ነው። It's amazing። አንድ ነገር ገባው። 40 ከምዕራፍ 1 ጀምሮ ብታዩ በብዙ ማጉረምረም፣ በብዙ ውጣ ውረድ፣ በብዙ አይነት way፣ በብዙ አይነት መንገድ፣ በብዙ አይነት ነገር አልፏል ኢዮብ። የመጨረሻው ምዕራፍ ላይ ግን አንድ ነገር ገባው። እግዚአብሔር እንደዚህ ያለው፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። ለካስ አለ ኢዮብ ይችላል። ምንድን ነው የሚችለው? ሁሉን ማድረግ። አበቃ በተባለው ጉዳይ ነገር መቀጠል፣ አለቀ በተባለው ጉዳይ ነገር ማስተካከል ይችላል። አምላክሽ ይችላል። አምላክ ይችላል። ንገሪው ላስጨነቀሽ ነገር የኔ አምላክ ኤልሻዳይ ነው። ሰይጣን ወደ አይምሯችሁ ነገር አምጥቶ ይሄ ይሄ እንዴት ሊሆን ነው ሲላችሁ ንገሩት፣ እግዚአብሔር ኤልሻዳይ ነው በላ። ሁኔታን ስበኩት፣ ችግራችሁን ስበኩት፣ አልቀየር ያለውን ነገር ስበኩት፣ አልለወጥ ያለውን ነገር ስበኩት። እንዲህ ብላችሁ የኔ አምላክ ኤልሻዳይ ነው በሉት። አብርሃም እኮ ሙት የሆነውን ሰውነቱን ይላችሁ እየተመለከተ ይላል ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ በእምነት ተረዳ። ሙት የሆነውን የራሱን ሰውነት እያየ እግዚአብሔር ይችላል ይለዋል። ሙት እኮ ነው፣ ፍትወት የለበትም። ለተነገሩ የትንቢት ቃል የሚሆን ነገር የለም። ግን እየተመለከተ ሙት የሆነውን ችግሩን problem እንዳይወልድ የሚያደርገውን ትንቢቱ እንዳይፈጸም የሚያደርገውን ነገር እየተመለከተ አልደከምም፣ በረታ። በኤልሻዳይነቱ የሰማው ቃል አለ። እኔ ኤልሻዳይ ነኝ ብሎታል አብርሃም። ልተዋወቅ፣ እኔ ኤልሻዳይ ነኝ ብሎታል። That's why አብርሃም በማይመስሉ ሊሆን በማይችሉ መንገዶች አልፏል። ግን የእግዚአብሔር ኤልሻዳይነት የአብርሃምን ቤት ቀይሯል። የእግዚአብሔር ኤልሻዳይነት የሳራን ሕይወት ቀይሯል። ዛሬ አንቺ ተራ ነው። ዛሬ አንተ ተራ ነው። ኤልሻዳይነቱን የምታዩበት ቀን ነው። ኤልሻዳይነቱን የምታዩበት ዘመን ነው። ኤልሻዳይነቱን የምታዩበት ወራት ነው። ኤልሻዳይነቱን የምታዩበት ጊዜ ነው። እኔ አሁን እጸልያለሁ ይላችሁ፣ እጸልያለሁ፣ በእርግጥ እጸልያለሁ። አሳካራባጂና አማንቶ ሶኮብራዳስ። ዛሬ እጸልያለሁ የእግዚአብሔርን ኤልሻዳይነት። መጽሐፍ እንዲህ ይሰራል ይላል፣ እሰራለሁ የሚከለክለኝ ማን ነው ይላል። ማንም አይከለክለውም። እግዚአብሔር ሲነሳ ነገሮች ሁሉ እንዲህ የሚያደርጓችሁ እግዚአብሔር እስኪነሳ ነው። ነገሮች ሁሉ በዚህ መልክ ህይወታችሁ ላይ የሚያልፉት እግዚአብሔር እስኪነሳ ነው። እግዚአብሔር በህይወታችሁ ላይ እስኪነሳ ነው። ነገሮች እንዲህ እየሆኑ ያሉት። የተነሳ ቀን ግን ማንም አይከለክለው። ንገሪው ለነገርሽ፣ ንገሪው ላስጨነቀሽ ነገር የማመልከው ኤልሻዳይ ነው በይ። ታሪኬን መቀየር ይችላል። በምድረ በዳ ማዕድ ማዘጋጀት ይችላል። ባለውበት ከተማ፣ በባዕድ ሀገር፣ በባዕድ ምድር፣ በስደት ሀገር ስራው መዝሙር ይሆነኛል በይ። ተአምራቶቹ መዝሙር ይሆንኛል በይ። ዳዊት እንዳለ በእንግድነቴ አገር ስራ መዝሙር ሆነኝ እንደሚል የእግዚአብሔር ተአምራት የእግዚአብሔር ስራ መዝሙር ይሆንሻል። Because ኤልሻዳይ ነው። የምታመልኪው አምላክ፣ የምታመልኩት አምላክ ኤልሻዳይ ነው። በአንድ ሌሊት ታሪክሽን መቀየር ይችላል። አራ አንድ ሌሊት fractional second ይበቃዋል። እግዚአብሔር ያንቺን ታሪክ፣ እግዚአብሔር ያንቺን ቤት፣ እግዚአብሔር ያንቺን ህይወት መቀየር አያቅተው። በውኑ ለእግዚአብሔር የሚሳነው ነገር አለ? እንዴት ይሆናል? አይሰራም። እግዚአብሔር ግን እግዚአብሔር ይችላል፣ ይችላል። በነገራችሁ ላይ ይችላል። በጉዳይሽ ላይ ይችላል። አልለወጥ ባለ ጉዳይ ላይ ይችላል። አልቀየር ባለ ጉዳይ ላይ ይችላል። በኢየሱስ ስም። ሃይማኖት አይደለም ያለን፣ ኤልሻዳይ አምላክ ነው ያለን። በቃ አበቃ አከተመ ባልሽው ጉዳይ ላይ፣ አበቃ አለቀ፣ ከዚህ በኋላ ከዚህ ደቂቃ ባላችሁት ጉዳይ ላይ ኤልሻዳይነቱን የምታዩበት ዘመን መጥቷል። ኤልሻዳይ ነኝ አለ ለአብርሃም። ኤልሻዳይ ነኝ አብርሃም ልተዋወቃል። ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14፣ ዘፍጥረት ምዕራፍ 15፣ 16 ብዙ ነገር አለፈ። ብዙ ነገር አለፈ። ነገር ግን በአብርሃም ሕይወት እንደጠበቀው አልሆነም። ሕይወት እንዳሰበው አልሆነም። ምዕራፍ 17 ላይ እግዚአብሔር እንደ አዲስ እንደዚህ ያለው፣ አብርሃም ልተዋወቅ አለው። እኔ ኤልሻዳይ ነኝ አለ። ብዙ ጊዜ እኮ ብሎታል። እኔ አብርሃም ላንተ ጋሻ ነኝ፣ እባርክሃለሁ ብሎታል። ብዙ ነገር ነግሮታል። አብርሃም ግን ሙት ሲሆን ሰውነቱ በቃ ነገሮች ማይመስሉ ሲመስለው እግዚአብሔር መጣና ስማ አብርሃም፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለሳል። በፊቱ የምትመላለሽለት አምላክ፣ የምታመልኩት አምላክ፣ ስሙን የምትጠሩት፣ ወደ እርሱ የምትጮት አምላክ ኤልሻዳይ ነው። ወይ ጌታ ኢየሱስ! ኤልሻዳይ፣ ሁሉን ቻይ ኤልሻዳይ፣ ታሪካችሁን መቀየር የሚችል፣ ቤታችሁን መቀየር የሚችል፣ ነገራችሁን መቀየር የሚችል፣ ህይወታችሁን መቀየር የሚችል እግዚአብሔር ነው። ይችላል። በነገርሽ ላይ ፍሬህይወት አንጃ ይችላል። ባንቺ ይችላል። ቅድስት ይችላል። ሁሉን ቻይነቱን የምታዩበት ዘመን መጥቷል ከፊታችሁ። የእግዚአብሔርን ሁሉን ቻይነት፣ የሰማይን ሁሉን ቻይነት የምታዩበት ዘመን ከፊታችሁ መጥቷል። የምታዩበት ዘመን በፊታችሁ መጥቷል። የሰማይን ሁሉን ቻይነት፣ የእግዚአብሔርን ሁሉን ቻይነት የምታዩበት ዘመን ከፊታችሁ መጥቷል። ሁሉን ቻይነት እግዚአብሔር ኤልሻዳይነቱን በቤታችሁ፣ ኤልሻዳይነቱን በሕይወታችሁ፣ ኤልሻዳይነቱን በዘመናችሁ ላይ የሚገልጥበት ዘመን መጥቷል። እኔ እያየው ነው በአንቺ ሕይወት መጥቷል። እኔ እያየው ነው በአንተ ሕይወት። ማሳካ ብራዱ ሲካና ማንደስ መጥቷል። ኤልሻዳይነቱ የሚገለጥበት ዘመን፣ ሁሉን ቻይነቱ የሚገለጥበት ዘመን መጥቷል። ማሴካላ ብራዶስ አሜን። ተባረኪልኝ ባንቺዬ። ስለዚህ ዛሬ ከባባድ ነገሮቻችሁን በእግዚአብሔር ፊት አቅርቡ። ከባባድ የምትሉትን፣ እንዲለወጥ እንዲቀየር የምትፈልጉትን፣ ከባባድ ነገሮቻችሁን በእግዚአብሔር ፊት አቅርቡ። ከባድ ነው የምትሉት ነገር፣ በእውነት ይሄ ነገርማ የእግዚአብሔርን ኤልሻዳይነት ይፈልጋል የምትሉትን ነገር በእግዚአብሔር ፊት አቅርቡ። በእግዚአብሔር ፊት አቅርቢ። አሁን እጸልያለሁ። እውነት እኔ እግዚአብሔር ሰው ነኝ። እውነት እውነት እላችኋለሁ፣ ዛሬ እግዚአብሔር አምላክ ከዚህ ቀደም በተለማመዳችሁ ሳይሆን ባለመዳችሁበት መንገድ ታሪካችሁን ይቀይራል። እስከዛ ቀን ድረስ እግዚአብሔር ለአብርሃም በራእይ፣ እግዚአብሔር ለአብርሃም በህልም፣ እግዚአብሔር ለአብርሃም በተለያየ መንገድ ይገለጥለት ነበር። የመጨረሻው ጊዜ ግን እግዚአብሔር ራሱ አብርሃም ቤት መጣ። ለሆነ ሰው ዛሬ እጸልያለሁ። በህይወቱ ላይ፣ በአንድ ሰው ህይወት ላይ አውጃለሁ። ዛሬ ኤልሻዳይነቱ ይገለጣል። በቤታችሁ፣ በቀናችሁ፣ በዘመናችሁ፣ በመውጣት መግባታችሁ ላይ የእግዚአብሔር ኤልሻዳይነት ይገለጣል። በኢየሱስ ስም አልለወጥ ባለው ጉዳይ ላይ እናገርበታለሁ። ኤልሻዳይነቱ ይገለጣል። እግዚአብሔር ይሁን ሲል ሆነ ነው የሚለው። ይሁን ሲል ይሆናል። ይሁን ሲል ይሆናል። ማንም አልከለከለው። ጨለማ አልከለከለውም። ጨለማ በጥልቁ ነበር። እግዚአብሔር ብርሃን ይሁን ሲል ብርሃን አለ። እግዚአብሔር እንትን ይሁን ሲል ይሆናል። ዛሬ እናገራለሁ በጌታዬ በኢየሱስ ክርስቶስ ስምና ስልጣን በህይወታችሁ ላይ፣ በኑሯችሁ ላይ፣ በመንፈሳዊ ነገራችሁ ላይ፣ በጌታ በኢየሱስ በእያንዳንዱ መውጣት መግባታችሁ ላይ ኤልሻዳይነቱን የምታዩበት ዘመን እንዲሆን፣ ኤልሻዳይነቱ በህይወታችሁ ላይ እንዲገለጥ፣ ኤልሻዳይነቱ በቤታችሁ እንዲገለጥ፣ አበቃ አለቀ ባላችሁት ጉዳይ በቤተሰባችሁ ላይ፣ በእናንተ ህይወት ላይ፣ አብርሃም ህይወት ላይ የተገለጠ ሁሉን ቻይነት፣ እነ ዳንኤል ህይወት ላይ የተገለጠ ሁሉን ቻይነት፣ ለዳዊት የተገለጠ ሁሉን ቻይነት፣ ለይስሐቅ የተገለጠ ሁሉን ቻይነት፣ ለአባቶች የተገለጠ ሁሉን ቻይነት ዛሬ በኢየሱስ ስም በአንቺ ህይወት ላይ፣ በአንተ ህይወት ላይ፣ በቤተሰቦቻችሁ ላይ፣ በትዳራችሁ ላይ፣ በምትሄዱበት መንገድ ላይ፣ በመውጣት መግባታችሁ ላይ እንዲገለጥ እጸልያለሁ። እንዲገለጥ እጸልያለሁ። እንዲገለጥ እጸልያለሁ። እንዲገለጥ እጸልያለሁ። ሁሉን ታደርግ ዘንድ ቻይ ነህ እንደሚል፣ ሐሳብህ አይከለከልም እንደሚል፣ በጌታ በኢየሱስ ስም በእናንተ ላይ ያለው የእግዚአብሔር ፕሮግራም ይፈጸማል። በእናንተ ላይ ያለው የእግዚአብሔር ሐሳብ ይፈጸማል። በእናንተ ላይ ያለው የእግዚአብሔር ምክር ይጸናል። መጽሐፍ እንደሚል በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር የሆነው ይጸናል እንደሚል ዛሬ እጸልያለሁ በጌታ በኢየሱስ ስም። የእግዚአብሔር የሆነው ምክር፣ የእግዚአብሔር የሆነው ሐሳብ፣ የእግዚአብሔር የሆነው ፍቃድ፣ የእግዚአብሔር የሆነው እቅድ በቤታችሁ ላይ እንዲፈጸም፣ በህይወታችሁ ላይ እንዲፈጸም፣ በዘመናችሁ ላይ እንዲፈጸም፣ በቀናችሁ ላይ እንዲፈጸም፣ በመውጣት መግባታችሁ ላይ አካል እንዲይዝ እጸልያለሁ። በጌታ በኢየሱስ፣ በጌታ በኢየሱስ ኤልሻዳይነቱ ቤታችሁ ላይ ይፈጸም። ኤልሻዳይነቱ ህይወታችሁ ላይ ይፈጸም። ኤልሻዳይነቱ ዘመናችሁ ላይ ይፈጸም። ኤልሻዳይነቱ ቀናችሁ ላይ ይፈጸም። ኤልሻዳይነቱ በመውጣት መግባታችሁ ላይ ይፈጸም። የእግዚአብሔር ኤልሻዳይነት ሁሉን ታደርግ ዘንድ ቻይ ነኝ የሚል፣ ሁሉን ማድረግ የሚችል፣ ሁሉን መስራት የሚችል፣ ሁሉን ነገር መቀየር የሚችል፣ ሁሉን ነገር ማደስ የሚችል የእግዚአብሔር ክንድ፣ የእግዚአብሔር እጅ፣ የእግዚአብሔር ጣት፣ የእግዚአብሔር ኃይል በኢየሱስ ስም በቀናችሁ ላይ ይገለጥ። በኢየሱስ ስም በሕይወታችሁ ላይ ይገለጥ። በኢየሱስ ስም በቤታችሁ ላይ ይገለጥ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም receive it in Jesus name። ይገለጥ፣ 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 ይገለጥ። ባስቸገራችሁ ጉዳይ ላይ፣ አልለወጥ ባለ ጉዳይ ላይ፣ አልቀየር ባለው ጉዳይ ላይ፣ አልታደስ ባለው ጉዳይ ላይ ኤልሻዳይነቱ እንዲገለጥ እጸልያለሁ። ሁሉን ቻይነቱ እንዲገለጥ እጸልያለሁ። የእግዚአብሔር ሁሉን ቻይነት፣ የሰማይ ሁሉን ቻይነት በቤታችሁ ላይ፣ በቀናችሁ ላይ፣ በዘመናችሁ ላይ፣ በመውጣት መግባታችሁ ላይ እንዲገለጥ እጸልያለሁ። In the mighty name of Jesus, in the mighty name of Jesus።
እስቲ የሚያምን ሁሉ ሰው ኤልሻዳይ ኤልሻዳይ ያለ ይጻፍ። Comment ላይ ኤልሻዳይ ያለ። ለኢዮብ ሁሉን ታደርግ ዘንድ ቻይ ነህ። የሚገርመው ይላችሁ ከዚህ ነገር ሁሉ በኋላ ኢዮብ አንድ ነገር ተረዳ፣ የእግዚአብሔርን ሁሉን ቻይነት። ለካስ ይችላል። ልጆቼን አጥቼ ሊሆን ይችላል። ንብረቴን አጥቼ ሊሆን ይችላል። ሚስቴን አጥቼ ሊሆን ይችላል። ነገር ግን አለ እግዚአብሔር አለ በዚህ ሁሉ situation ውስጥ እንኳን ብሆን ሁሉን ማድረግ ይችላል አለ። ሁሉን ማድረግ ይችላል። ደግሞ አለ ኢዮብ በእኔ ላይ ያለው ሐሳብ አይከለከልም። 41 ምዕራፍ መጥቼ የገባኝ አለ ኢዮብ እግዚአብሔር ሁሉን ማድረግ እንደሚችል። ጻፊ ኤልሻዳይ ብለሽ ጻፊ፣ comment ላይ ጻፊ ኤልሻዳይ። አሜን። መሲ ይሁንብሽ። ኤልሻዳይ ነው በቤታችሁ። የእውነት ነው የምልህ። በቃ አይቻልም፣ በሰው ስርዓት በሰው መንገድ አይቻልም በተባለው ነገር ኤልሻዳይነቱ ይገለጣል። ጻፉ comment ላይ ኤልሻዳይ ነው ብላችሁ። እግዚአብሔር ኤልሻዳይ ነው። ንገሪው ለችግርሽ፣ ንገሪው አልለወጥ ላለው ነገር፣ ንገሩት ተስፋ ለሚያስቆርጣችሁ ነገር፣ ንገሩት አልለወጥ ላለው ነገር፣ ንገሩት አልታደስ ላለው ነገር። ምን ብዬ ካላችሁ የምታመልኪው አምላክ ኤልሻዳይ እንደሆነ ይችላል። ስታዩ ነገሩ ምንም ተስፋ የለውም። ስታየው ነገሩ ምንም ተስፋ የለውም። ግን እግዚአብሔር ኤልሻዳይ ነው። ግን አምላካችሁ ኤልሻዳይ ነው። ግን አምላካችሁ ሁሉን ቻይ ነው። አበቃልኝ ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ እግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ። ሃሌሉያ ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላረገልኝ ነገር። አበቃ አለቀ ባላችሁት ጉዳይ ላይ እጸልያለሁ። ኤልሻዳይነቱ ይገለጥ በኢየሱስ ስም። እንደ ጻፋችሁት፣ በእምነት እንዳወጃችሁት፣ በልባችሁ እንዳመናችሁት በኢየሱስ ክርስቶስ ስምና ስልጣን ኤልሻዳይነቱን የምታዩበት ዘመን ይሁንላችሁ። ከፊት ለፊታችሁ ያለው ቀን፣ ከፊት ለፊታችሁ ያለው ወራት፣ ከፊት ለፊታችሁ ያለው ጊዜ ኤልሻዳይነቱን የምታዩበት ቀን፣ ኤልሻዳይነቱን የምታዩበት ዘመን፣ ኤልሻዳይነቱን የምታዩበት ወራት እንዲሆን ጸለይኩ። በኢየሱስ ስም ተናገርኩኝ። በኢየሱስ ስም ጸለይኩ። አልለወጥ ባለው ጉዳያችሁ ላይ የእግዚአብሔር ኤልሻዳይነት ይገለጥ። አልታደስ ባለው ጉዳያችሁ ላይ የእግዚአብሔር ኤልሻዳይነት ይገለጥ። አልቀየር፣ አልለወጥ፣ አልታደስ ብሎ እያታገላችሁ ባለው ጉዳይ ላይ የእግዚአብሔር ኤልሻዳይነት ይገለጥ። በሰማችሁት ትንቢት ላይ፣ በተቀበላችሁት የተስፋ ቃል ላይ የእግዚአብሔር ኤልሻዳይነት ይገለጥ በጌታ በኢየሱስ ስም። Oh brothers prophet አሹ ይገለጥ ኤልሻዳይነቱ ይገለጥ፣ ሁሉን ቻይነቱ ይገለጥ በቤታችሁ ይገለጥ፣ በመንገዳችሁ ይገለጥ፣ በዘመናችሁ ላይ ይገለጥ፣ በመውጣት መግባታችሁ ላይ ይገለጥ፣ በእያንዳንዱ እርምጃችሁ ላይ ይገለጥ። ማቶሲካ ብራዳስ ሁሉን ታደርግ ዘንድ ቻይ ነህ የተባለበት ያ መንፈስ ይላችሁ በኢየሱስ እኔ ልጸልይላችሁ በዚህ መንገድ ስሙኝማ፣ በዚህ መንገድ ልጸልይ። Comment ማታረጉ ሰው አድርጉ ካልኩኝ አድርጉ፣ አድርጉ ካልኩኝ አድርጉ። ስሙ፣ ኤልሻዳይ ነው ብላችሁ አድርጉ ስል comment ማድረግ የምትችሉ ሰዎች አድርጉ። መጻፍ የምትችሉ ሰዎች በደንብ ስሙ። ስለ አንድ ጉዳይ ልጸልይላችሁ። እስራኤላውያን በምድረ በዳ ልዑል ማዕድ ማዘጋጀት ይችላል ብለው ባሙት ጊዜ ችሎ አሳይቷቸዋል። ችሎ አሳይቷቸዋል። ዛሬ ይላችሁ ለመጨረሻ ጊዜን ጸሎት ላውጅላችሁ። ቤታችሁ ላይ ላውጅ፣ ህይወታችሁ ላይ ላውጅ፣ መንገዳችሁ ላይ ላውጅ። በደንብ ስሙ።
በደንብ ስሙኝ። ልዑል አለ በምድረ በዳ ማዕድን ማዘጋጀት ይችላል ባሉ ጊዜ ሙሴ ራሱ ወደ እግዚአብሔር ሄዶ ይሄ ነገር ኬት መጥቶ ሊመገቡት ነው? ኬት መጥቶ ነው መብላት የሚችሉት? ኬት መጥቶ ነው በምድረ በዳ አሁን ባለንበት ቦታ እግዚአብሔር ተአምር የሚያደርገው ብሎ ሲያስብ እግዚአብሔር እጅ አላጠረም ነው ያለው። ብዙዎቻችሁ ውጭ ሀገር ያላችሁ አላችሁ፣ አገር ውስጥም ሆናችሁ በማይመች condition ውስጥ ያላችሁ አላችሁ። የእውነቴን ነው የምላችሁ፣ ትንቢት ሊፈጸም በማይመስል ጉዳይ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር ግን ለሙሴ ያለው እጄ አላጠረችም ነው ያለው። እስራኤልን በምድረ በዳ የረዳ እጅ ለአንቺ ጸልያለሁ፣ ለአንተ ጸልያለሁ። ለሚያምን እስራኤልን በምድረ በዳ በማይመች የንፋስ ጩኸት በሞላበት ምንም በሌለበት ጭው ባለ ምድረ በዳ የረዳ የእግዚአብሔር እጅ፣ ያነሳቸው የእግዚአብሔር እጅ፣ ተአምራት ያሳያቸው የእግዚአብሔር እጅ፣ ታሪካቸውን፣ ሕይወታቸውን፣ ቤታቸውን የለወጠ የእግዚአብሔር እጅ፣ ነገራቸውን የለወጠ የእግዚአብሔር እጅ፣ ነገራቸውን ያደሰ የእግዚአብሔር እጅ፣ መንገዳቸውን የለወጠ የእግዚአብሔር እጅ ዛሬ ባንቺ ሕይወት ላይ እንዲገለጽ ጸለይኩ። ባንቺ ጉዳይ ላይ እንዲገለጽ ጸለይኩ። የተአምራት እጁን እንድትገናኝ ጸልያለሁ። የእግዚአብሔርን የተአምራት እጅ እንዲገለጥ ጸልያለሁ። ቤታችሁ ላይ እንዲገለጥ ጸልያለሁ። ሕይወታችሁ ላይ እንዲገለጥ ጸልያለሁ። ለእስራኤላውያን በምድረ በዳ ማዕድን ያዘጋጀ እግዚአብሔር ባላችሁበት ስፍራ ባላችሁበት ቦታ ቢመች ባይመች እኔ ግድ አይሰጠኝም። ኤልሻዳይነቱን አምኜ ተነብያለሁ። ለአንቺ የሚያስፈልግሽን ነገር የሚያዘጋጅ እጅ አሁን ወደ ህይወትሽ መጣ። አሁን ወደ ቤታችሁ መጣ። አሁን ወደ ቀናችሁ ላይ መጣ። አሁን ወደ ዘመናችሁ ላይ መጣ። ታሪካችሁን የሚቀይር የመለኮት እጅ፣ ህይወታችሁን የሚቀይር የመለኮት እጅ፣ መንገዳችሁን የሚቀይር የመለኮት እጅ፣ ዘመናችሁን የሚቀይር የመለኮት እጅ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን እጁ ቤታችሁ ላይ ተገለጠ። እጁ ህይወታችሁ ላይ ተገለጠ። እጁ ዘመናችሁ ላይ ተገለጠ። እጁ ቀናችሁ ላይ ተገለጠ። እጁ መውጣት መግባታችሁ ላይ ተገለጠ። In Jesus' name። አምላክሽ ኤልሻዳይ ነው። አምላክሽ ኤልሻዳይ ነው። የምታመልኪው አምላክ ኤልሻዳይ ነው። የምታመልኩት አምላክ ኤልሻዳይ ነው። ታይዋለሽ፣ ታሪክሽን ቀይር። እግዚአብሔር ምስክሬ። ወገኖቻችሁም ያዩታል፣ እናንተም ታያላችሁ። የሚያውቋችሁ ሁሉ እያዩ እግዚአብሔር ይላችሁ በጥቂት ጊዜ ውስጥ ታሪካችሁን ቀይሮ ታያላችሁ። በጥቂት ጊዜ ውስጥ ነገራችሁን ቀይሮ ታያላችሁ። እግዚአብሔር ምስክሬ ነው። ለአብርሃም እኔ ኤልሻዳይ ነኝ በፊቴ ተመላለስ ያለ እግዚአብሔር እርሱ ኤልሻዳይ ስለሆነ